ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ይበልልኝ። ታደለች ነኝ። በድጋሚ ወደ እናንተ መጥቻለሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ የደውል ምልክቷን ተጭናችሁ አዳዲስ መረጃዎች እንዲደርሳችሁ ማድረግ ትችላላችሁ። ዛሬ ወደ እናንተ የመጣሁት አንድ ሀሳብ አለኝ። በጣም ተናድጄ ነው የመጣሁት በእውነት ለመናገር። ያው ቤተሰቦቼ ቪዲዮን like በማድረግ ጀምሩ። ከመናደድ የተነሳ የማወራው ራሱ ሊጠፋኝ ነው መሰለኝ፣ ግን አወራችኋለሁ። በጣም የገረመኝ ነገር ማለት ነው፣ ሰዎች የሆነ በቃ አለ አይደለ ለፍተው ደክመው የሆነ ደረጃ ላይ ደርሰው፣ በተለይ እኛ አበሻዎች ማለት ነው፣ የሆነ ደረጃ ላይ ደርሰው ያንን የለፉበትን ልፋታቸውን፣ ማለቴ ትላንትና ደክመው ሰርተው ለፍተው ሁሉን ነገር አሳልፈው ዛሬ ላይ ለሰዎች ትምህርት ቢሰጡ ምን ችግር አለበት? ማለት እኔ አውቄ ያላወቀውን ባስረዳ ምን ችግር አለበት? ችግር ይኖረዋል? ችግር የለውም። እና ምንድን ነው፣ እኛ አበሻዎች ትንሽ የሆነ ከፍታ ላይ ስንቆም በቃ ራሳችን በቃ ሰማይ ጥግ እንደደረስን ነው የምናስበው። በቃ የሚቸግረን አይመስለንም። ወላ በቃ የሆነ በቃ ዛሬ ያለንበት ደረጃን የምናጣ ሁላ አይመስለንም። በቃ ያገኘ ሰው ያጣል፣ ያጣ ሰው ያገኛል፣ ያላወቀ ሰው ያውቃል። ይሄንን አትርሱ። ምን ልላችሁ ፈልጌ ነው፣ ብዙውን ጊዜ በጣም ተጨንቀው በጣም ለፍተው ሰርተው የሆነ ደረጃ ላይ ከደረሱ ሰዎች ያን ያለፉበትን መንገድ ይረሳሉ ማለት ነው። ትላንትና የሄዱበትን መንገድ፣ ትላንትና ያሳለፉትን ነገር እርግፍ አድርገው ይረሳሉ። እኔ እንዴት እንደሆነ አይገባኝም። እና ከምታውቁት ነገር ለሰው አስረዱ። ምን ችግር አለው? እኔ የማውቀውን ነገር አንድ እህቴን ባስረዳት፣ እንደዚህ አርጊ፣ በዚህ ጋር እንደዚህ ብትሰሪ እንደዚህ ያዋጣሻል ብዬ ብመክራት ምን ችግር ይኖረዋል? ምንም ችግር የለውም። እግዚአብሔር የሚወደውን ነገር፣ ሰው ልጅ የሚጠቀምበትን ነገር ባደርግ እኔን ምኔን ይጎዳኛል? ምኔንም አይጎዳኝም። ስለዚህ እባካችሁ እባካችሁ አትጨካከኑ፣ በእውነት አትጨካከኑ። ያኔ የሆነ ብዙ ነገር ተናግራችሁ ትንሽ ነገር ከምታውቁ ብዙ ነገር ሰምታችሁ ትንሽ ነገር ብታውቁ ነው የሚሻላችሁ። ምክንያቱም ብዙ የሰማ ሰው ብዙ ያውቃል። ብዙ የሚናገር ብዙ የሚያወራ ሰው ደግሞ ምንም አይናገርም፣ ሊጠፋበት ይችላል የሚያውቀው ራሱ። ስለዛ ዛሬ አወቅን፣ ዛሬ ከፍታ ላይ ደረስን፣ ተሳካልን፣ በቃ successful ሆንን ብላችሁ የምታስቡ ሰዎች በእውነት ተሳስታችኋል። ከታች ከእናንተ በታች ያለውን ሰው ካልደገፋችሁ፣ እናንተን የሚከተለውን ሰው ካልያዛችሁ ኪሳራ ነው ለእናንተ፣ ምንም አይጠቅማችሁም። ምክንያቱም ሰው ልጅ ያለፈበትን ሲያስታውስ ኋላውን ሲመለከት ነው። ትላንትና የመጣበትን መንገድ ዞር ብሎ ሲያይ ዛሬ ላይ ያለውን ነገር አሀ ትላንትና ያንን መንገድ አልፌ መጥቼ ነው ዛሬ እዚህ ላይ ያለሁት ብሎ ይላል በራሱ ማለት ነው። ሲቀጥል ደግሞ እግዚአብሔር ራሱ ያንን ነገር የሰጠህን ነገር የሚባርክልህ ደግሞ የሚባርክልሽ የትላንትናውን ስታመሰግኝ፣ ትላንትና እኮ እኔ በዛ መንገድ አልፌያለሁ፣ አይዟችሁ፣ በዚህ መንገድ ታልፋላችሁ፣ በዚህ መንገድ ይሳካል፣ እኔ ይሄንን መንገድ ሄጄበታለሁ፣ አውቀዋለሁ፣ አይዟችሁ ብላችሁ ሊያልፍበት ያለውን ሰው ስታበረታቱ፣ ያን እናንተ የሄዳችሁበትን መንገድ ለመሄድ ያሰበውን ሰው እጅ ይዛችሁ ስታሻግሩ ትጠቀማላችሁ። በነገራችሁ ላይ መልካም ስራን የሚሰራ ሰው፣ መልካም ነገርን የሚያስብ ሰው ምንም ጊዜው ብርቅ ምንም ሰዓቱ ቢመሽ ያ የለፋ ያ የሰራውን ስራ የመልካምነቱን ዋጋ አያጣም፣ በፍጹም አያጣም። So ለራሳችሁ ነው፣ ዞሮ ራሳችሁን ነው የሚጠቅማቸው። መልካምነት ለራስ ነው ይባላል። ገባችሁ? እኔ በጣም የታዘብኩት ነገር እዚህ ሚዲያ ላይ መልካም የምትመስሉ ሰዎች ከሚዲያው ጀርባ ደግሞ በጣም ክፉ የሆናችሁ ሰዎች አላችሁ። በእውነት ክፋት የማይገልጸው ሰዎች አላችሁ። ልብ ይስጠን ፈጣሪ። ምንም አልልም። በጣም ነው የተበሳጨው ዛሬ የሆነ ነገር አይቼ። በጣም በቃ አለ አይደለ ሁለት አይነት ሰው ነው። በቃ አንድ ሰው ሁለት አይነት ባህሪ ያለው ሰው አለ። ሁለት አይነት አመለካከት ያለው ሰው አለ። ሚዲያ ላይ ሲመጣ አፉን ተጣጥቦ ምናምን በቃ አለ አይደለ ማር ተቀብቶ ምናምን ይመጣልና እዚህ ላይ በቃ ከሱ በላይ መልካም ከሱ በላይ ደግ ሰው የለም። ከካሜራ ጀርባ ግን በውስጥ ሲያወራችሁ ምላጭ፣ ምላጭ በሉት በቃ። ለምን እንደዛ ይሆናል? ምን አለበት መልካምነት፣ ሁሌም መልካም ብትሆኑ ምን ችግር አለው? እግዚአብሔር የሚወደውን ነገር ብናደርግ ምን ችግር ያመጣል? እግዚአብሔር ጨምሮ ይሰጠናል እንጂ እኮ ያለንን አይነሳንም። እኛ መልካም ስንሆን መልካምነት ለራስ ነው፣ መልካምነት ለራስ ነው። አንድሽም መልካም አይደለሽም። አንድም ሰው መልካም አይደለም። እንደዚህ ስል ደግሞ ሁላችንንም ማለት አይደለም። መልካም ነን ብለው የሚያካብዱ ሰዎች እንደነሱ ክፉ የለም። በእውነት ዛሬ በጣም ነው የተናደድኩት፣ ይቅርታ አድርጉልኝና መሆን የለበትም። ሰው ልጅ የወደቀ እንደወደቀ አይቀርም፣ የተነሳም ደግሞ መውደቁ አይቀርም። አንድ ቀን ይወድቃል። እግዚአብሔር ስራው ብዙ ነው። የወደቀውን አንስቶ የቆመውን መጣል ይችላል እግዚአብሔር፣ ምንም አይሳነውም። ስለዚህ ምን ልላችሁ ፈልጌ ነው፣ እንደዚህ ትንሽ ከፍ ያላችሁ፣ ትንሽ ያለፈላችሁ፣ ትንሽ በቃ አለ አይደለ፣ ትንሽ አይናችሁ ያየ ሰዎች እንደዚህ አትሆኑ፣ አትንጠባረሩ። በቃ ከልክ አትለፉ፣ መስመር ቀይ መስመር አትርገጡ። ቀስ በሉ። ሁሉም ነገር ቀስ ሲባል ደስ ይላል። ረጋ በማለት ይሻላችኋል። እኛም ደግሞ የማናውቀው ሰዎች፣ እኛም ደግሞ ከጊዜ በኋላ የመጣን ሰዎች ትልቅ ደረጃ ላይ ደርሰን ልታዩን ትችላላችሁ። አትርገጡን እሺ። እና ውዶችዬ እንደዛ እላችኋለሁ። የእድገት መንገድ ላይ ያላችሁ ልጆች፣ ለመስራት የምትፈልጉ፣ በተለይ ዩቲዩብ መስራት የምትፈልጉ ልጆች ጠንክራችሁ ስሩ። ማንም የፈለገውን ነገር ማለት ይችላል። እናንተ ግን ወደ ኋላ እንዳትሉ በፍጹም ማለት ነው። ወደ ኋላ ማለት የለባችሁም። ያ ሰው ትላንትና እኮ በእናቱ ሆድ አይደለም ተምሮ የመጣው፣ ገባሽ? በእናቷ ሆድ አይደለም ተምራ የመጣችው። እዚሁ መሬት ላይ ሆና ነው ሁሉንም ነገር ያወቀችው። ስለ ዩቲዩብ ሆነ ስለምን ሆነ ስለምን እዚሁ ሆኖ ነው ያወቁት። እነሱ ያወቁትንም እኛም የማወቅ መብት አለን። እኛም የማወቅ ችሎታ አለን። Okay። ግን እንደዛ ለምትንጠባረሩ ሰዎች ልቦና ይስጣችሁ። ቤተሰቦቼ ለዚህ ቪዲዮ like ይገባዋል። Like አርጉልኝ፣ share ም አርጉ። በተረፈው ደግሞ አዲስ የሆናችሁ ቤተሰብ ሁኑ። ስለነበረን ቆይታ አመሰግናለሁ። ስለምትከታተሉኝ፣ ስለምትሰጡኝ ሀሳብ አስተያየት እጅግ በጣም አመሰግናለሁ። እንደነገርኳችሁ ነው። ጨካኝ ሰዎች ልባችሁን ያራራው መድኃኔዓለም። ስለነበረን ቆይታ እግዚአብሔር ይመስገን። አመሰግናችኋለሁ። Bye bye። ሰላም ዋሉልኝ።